የአዲስ አበባ ከተማ አስተዳደር የኑሮ ውድነትን ጫና ለማቃለል ተግባራዊ ካደረጋቸው ነገሮች መካከል የሰንበት ገበያዎች ተጠቃሾች ናቸው። በእነዚህ የሰንበት ገበያዎች ታዲያ የተለያዩ የግብርና ምርቶችና የኢንዱስትሪ ምርቶች በስፋት ይቀርባሉ። በአቃቂ ቃሊቲ ክፍለ ከተማ በገላን ኮንዶሚኒየም አካባቢ ተገኝቶ የገበያውን ሁኔታ ቃኝቷል።
የእሁድ ገበያ በጣም ጥሩ ነው። በተለይ የኑሮ ውድነቱን ከማቅለል አንጻር በጣም አስፈላጊና ማደግም ያለበት ነው። አንድ ቅናሽ አለው፣ ሁለት ጥራት አለው፣ ሶስተኛ የቆየ expired ያልሆነ እቃ ስለሆነ ይሄ በጣም ተፈላጊ ነው።
ድንች 20 ብር ነው ገዛሁት። ካሮት 35 ብር። በጣም አሪፍ ነው። ለደሃ በጣም ጠቃሚ ነው።
መንግስታችን እንግዲህ የ Sunday market ላይ ያደረገው ገበያ የማረጋጋት ሁኔታ በጣም ደስ የሚል ጥሩ ነገር አለው። ከሌላ አንጻር ስናየው ብዙ ብር ልዩነት አለው።
አዲስ ሚዲያ ኔትወርክ እንግዲህ የሚያደርገውን ቅኝት ቀጥሏል። አሁን ደግሞ የሚገኘው በዚሁ አቃቂ ቃሊቲ ክፍለ ከተማ ቶታል በሚባለው አካባቢ ነው። በዚህ አካባቢ እንግዲህ በእሁድ ገበያዎች የሚቀርቡ የግብርናና የኢንዱስትሪ ምርቶች አሉ።
ሽንኩርት አሁን ገበያ ውስጥ ሱቅ ላይ 120 ብር እየተባለ ነው፣ 80 ብር እያለኝ ነው። እሱን ልገዛ ነው።
ሽንኩርት፣ ካሮት፣ ድንች፣ ብሮኮሊ፣ ሙዝ፣ ቲማቲም፣ ቃሪያ፣ ፎሶሊያ ዋጋቸው እንግዲህ በጣም አሪፍ ነው። በተለይ ካሮት፣ ድንች፣ ፎሶሊያ፣ ቃሪያ ምናምን ጥሩ ናቸው።
ሰንበት ገበያ ከፍራፍሬ እስከ አትክልት ድረስ ይቀርባል። በተለይ እዚህ ወረዳ 4 በአቃቂ ቃሊቲ ክፍለ ከተማ የወረዳ 12 እና ወረዳ 4 በጣም ሞቅ ባለ ሁኔታ ነው እየተሰራ ያለው። አትክልት ነገሮችን ነው ይዘን ያለ ነው። ሙዝ በጣም የሚያምር ሙዝና ፍራፍሬ፣ ብርቱካን፣ አቮካዶ፣ ፓፓያ ይዣለሁ። እነዛን ሙዝ በ40 ብር ነው እየሸጡ ያለሁት። አቮካዶ በ30 ብር እንዲሁም ደግሞ ፓፓያ በ40 ብር ነው እየሸጥን ነው ያለው።
እንግዲህ በዚህ በሰንበት ገበያዎች ቅኝት ባደረግንባቸው በሰንበት ገበያዎች ያልተገባ የዋጋ ጭማሪ እንዳይደረግ የተለያዩ ቁጥጥርና ክትትል የሚያደርጉ አካላትን አግኝተን አነጋግረናል።
24 ጀምሮ ባዛር እናዘጋጃለን። ተጨማሪ ባዛር አቅራቢዎቹ እዛ ምርታቸው እንዲያመጡ፣ ሁለተኛ ሰብል ገበያው ላይ ክፍያ ሳይከፍሉ እዛ እንዲገቡ፣ አምራቾች ምርታቸው እዛ እንዲገቡ፣ ከዛ እነዚህ Sunday ገበያዎች ደግሞ ከእነሱ ጋር ምርት እንዲያመጡ፣ Sunday ገበያ ደግሞ ሳምንት ሙሉ እስከ በዓል እንዲቀጥል እና አምራቾቹ ከመቂም ከተለያዩ ቦታዎችም እዛ እየገቡ ነው ያለው። እነዚህ Sunday ገበያዎች ደግሞ ከዛ ትስስር አድርገን እንዲያወጡና እንዲጠቀሙ፣ ህብረተሰቡም ያው ተጨማሪ ሰብል ገበያው ሂዶ እንዲጠቀም እያደረግን ያለ።
አብዛኛው የኛ ነጋዴዎች ምርቶቹን የሚያመጡት ከአትክልት ተራ ጋርመንት ከሚባለው አካባቢ ነውና ለቀጣይ ግን ከቀጥታ ከገበሬው እንዲወስዱና ምርት በአቅርቦት በደንብ እንዲቀርብ ድጋፎችን ለማድረግ ትስስር ለመፍጠር እየሰራ እንገኛለን።